ሰላም የተወደዳችሁና የተከበራችሁ የመሮ ታይም ቤተሰቦች፣ በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን።
ይኸውልህ የሆነ እነግርሃለሁ።
ንገረኝ።
ቆይ ተረጋጋ። አንድ ጊዜ አባ ዮሐንስ ይኸውልህ በጣም ለገዳም ተቆርቋሪ ወይም ገዳም ቆርቋሪ መሆናቸውን ሳላቅ መጀመሪያ ጊዜ ምን እንደተፈጠረ ልንገርህ። ወንቅሸት ገብርኤል ቤተሰብ ነገር ናት የሆነች ሴትዮ እና ለጸበል መታ ምናምን ገዳሙን አንተ ካወቅከው ጫካ ምናምን በጣም ከባድ ነው እዛ ቦታ ስትሄድና ተማረከችና በዛው ቀረች ማለት ነው። ከዛስ የእሷ ቤተሰቦች ልጅ እያለሽ ወደዚህ ልትገቢ አትችይም ብለው እዛው ገጠር አካባቢ ወደ 15 16 መሳሪያ ታጥቀው መጡ። ሲመጡ ልጅቷን እያስለቀሱ ይዟ ምንድን ነው የተፈጠረው? ከዛ ለምን እንደው ሲባል ልጅቷ ከገዳሙ መቅረት ነው የምትፈልገው። እነሱ ግን ሚስታችን ናት እንወስዳታለን ብለው ገዳሙን በኃይል እንትን ሲሉ መጨረሻ ላይ ያው ጥበቃ ከብት የሚጠብቅ ምናምን ብዙ ነገር አለ በገዳሙ ዙሪያ ነበር። ተኩስ ገጠምን፣ ሰዎችም ገደልናቸው። ከዛ በኋላ በጣም ትልቅ ብዙ ችግር ተፈጥሮ ምናምን ነበር እና ምን ፈልጌ ነው አሁን አንተ ዝም ብለህ ነው እንጂ የምትደክም። አባ ዮሐንስ ከመንግስት ጋር ተዋግተዋል የሆነ ሰዓት። አሁንም በመንግስት በኩል ጥሩ እይታ የላቸውም።
ይሄንን ቀርተው ይሄን ጊዜ አሁን ገደሉ ብለው ይለጥፉታል።
ሲኖዶስ
እንግዲህ አሁን ያልከውን ቀርተው
ይለጥፉት እንዴ ይለጥፉት እንዴ! ለእውነት እኮ ነው ሰው መመልኮስ አይውልሽ። አሁን በእኛ ሀገር በሰብ እዛ ጎንደር አካባቢ ስትሄጂ ማለት ነው ለምንድን ነው ገዳም የምትሄጂው? ታመሽ ነው እንዴ? እግዚአብሔርን ባለሽበት ማገልገል እኮ ትችያለሽ። አሁን ይህ እኮ ያ አስተሳሰብ የ concept ችግር ነው። ሴትዮዋ ለምንድን ነው ገዳም ውስጥ የምትገባው? ጤነኛ ናት።
አሁን ምን እንዳልከኝ አውቀኸዋል?
እና ምን ልፈልግ መሰለህ
በዚህ አጋጣሚ ሀዬ ልንገርህ፣ አሜሪካም ላይ Second Amendment ይባላል እና ሁላችንም የመታጠቅ መብት አለን። እኛ ደግሞ በልዩ ደግሞ ታጣቂ የሆኑ ብዙ አሎች አለን እና ያል ይውልህ አባ ዮሐንስ ደግ ባይሆኑ ኖሮ፣ አልፈልግም ባይሉ ኖሮ እናነካካላቸው ነበረ አሜሪካ ላይ ያሉትን። ግን አይፈልጉም እሳቸው። ያ ነው ችግሩ። ማለቴ በህግ ማለት በህግ እንከሳቸው ነበር ማለት ነው። እናነካካቸዋለን።
ሽጉጥ አወጣችብኝ እኮ ቅድም።
አሁን እኮ ችግሩ ሲኖዶሱ እውቅና ሰጥቷቸው ቲክቶክ ላይ ያላችሁ
አይ ሽጉጤ እኮ መኪናዬ ላይ ቁጭ ብሎ ነው እንጂ of course እኔ እኮ አሜሪካ ሁሌ ታጣቂ ነኝ። ጣጣ የለውም። በየሄድኩበት ግዴታ ነው ታጥቄ ነው የምሄደው። ታጣቂ ነኝ፣ ታጥቄ ነው የምሄደው።
አንቺ ቆይ ግን ለማንን ለመግደል ነው የገባሽው? አንቺ ግን ቆይ እንደዛ በቪዲዮ ማንን ለመግደል ነው?
ግን አይ ማንንም አንገድልም። ግን ህግ ሲጓደል ለሚገባውን ማሰር መብት አለን።
አይ ገብቶኛል። በይዘ ወይ ማለት ነው።
ለሚያሰው አካል አስተላልፈን እንሰጣለን ማለት ነው ለማለት ነው።
ባሏን ጥላ ወደ ገዳም መጣች።
ኦ፣ አግብታ ነበር እንዴ?
ባሏ እ?
ቆይ ሀና የምጠይቀው አግብታ ነበረ?
እንዴ?
አዎ እንዴ ስላገባች እኮ ነው ጠብ የተነሳው እንጂ ማንም ሰው አትመልኩሽ ብሎ እኮ የሚያስገድድሽ የለም።
ኦ፣ so ልጆች አሏት?
ባሏ ትታ ነው የመጣችው። ትዳሯን ትታ። አዎ።
አዎ ሁለት ልጆች ምናምን አሏት ሲባል ሰምቻለሁ።
እንደዛ ከሆነማ እኮ እንደው እውነቱን ለመናገር ይቅርታና ይሄ የእውነት ታሪክ ከሆነ ትክክለኛው አካሄድ ልጆች ካሏት ልጆቿን ማሳደግ ነው ያለባት ተመልሳ።
ልጆች አሏት። አንተ ሰምቻለሁ አትበል ምን ሆነህ ነው?
ግን ይሄ ታሪክ like ትክክለኛ እንደሆነ አናውቅም። ምናልባት እሷም ደግሞ አልተናገረች ይሆናል
አይ መዋቲ ሰብ በቃ በጣም የዋህ ነሽ።
አልተናገረች ይሆናል እ?
መዋቲ ሰብ የዋህ ነሽ። በቃ ይኸውልሽ አሁን ቁጥርሽን ላኪልኝ ወይ ቁጥሬ ልስጥሽ እና በዋትሳፕ ወይም በቴሌግራም መረጃዎችን እልክልሻለሁ።
እሺ እንጂ እንደዚህ ተጋብቶ ልጅ ተወልዶ ከሆነማ ኃጢአት ነው እኔ በበኩሌ።
እያንዳንዱ መረጃ። አባ ዮሐንስ ፈልጓት እኮ ነው። ምን መስሎሽ ነው እህታችን? በጣም መልከኛ ነው።
አይ በፍጹም።
ሰው ይናገር። በጣም ቆንጆ፣ በጣም ቆንጆ፣ ምርጥ ቆንጆ ሴት።
እንደሱ አልፈልግም። በምን አወክ እንደዛ ብለህ? ምን እግዚአብሔር ያሳፍር።
ጠይቅ፣ ይኸው ይናገር ይናገር።
መዳፈር
ጦርነቱ የነበርኩ አለ እኮ።
ገብረ ስላሴ እስኪ አንድ የትኛው መጽሐፍ ቅዱስ ላይ ነው የወለደ ሴት አይመለኩስም የሚል፣ ልጅ ያለው ሴት አይመለኩስም የሚል የቱ ጋር ነው? እኔ በደንብ አላውቅምና ንገረው የእግር መንገዴ።
Okay፣ የዚህ መልስ እኔ ላውራ።
ይግለጥ ይላል አንተ መጽሐፍ። እግዚአብሔር አንድ ያደረገው በፍጹም በፍጹም ሰው አይለየው ይላል። ካልክማ ይሄን ካነሳ እግዚአብሔር ባልና ሚስትን አንድ አድርጎ ፈጠራቸው ነው የሚል። በነገራችን ላይ አንድ ያደረጋቸው እግዚአብሔር አንድ ያደረጋቸው ማንም በዚህ ምድር ላይ ማንም ሊለያቸው አይገባም ነው የሚለው።
አዎ እኔ እዚህ ላይ እንኳን እውነት ከሆነ እዚህ ላይ ያው መለስ ገብረስላሴ ለሀመር ውሃ ማውራው ነገር አለ። ሀመር ውሃ አሁን የነገርከን ታሪክ ይኸውልህ፣ ስማኝማ፣ ትዳር ከነበረ መበተን የለበትም።
አሁን
ያውም ልጅ ተፈጥሮ የለበትም። The only reason ምናልባት ሳትናገር ሳይጋለጥ ያለው ነገር ምን ሊሆን ይችላል? ምናልባት the only way የሚበተነው ምንድን ነው? ወንዱ cheat ካረገባት ሌላ ሴት ጋር ከሄደ ነው። ምናልባት ሌላ ሴት ጋር የሄደባት ያልተናገረችው ነገር ይኖራል። እንደዛ ከሆነ በእግዚአብሔር ሕግ ይፈቀዳል። ሌላ ሴት ጋር የሄደባት ከነበረ አዎ ይፈቀዳል ለመለያየት ከሱ።
ይኸው አሁን ላውራ፣ ይሄን ልናገርና ከዛ ከቃሌ ስህተት ከተገኘበት ይኸው ሐመረሃ የስጋ ዘመድ ነው። አንተ አዘጋጀው እንዳትሉኝ፣ ሐመረሃ የአባ ዮሐንስ ጽንፈኛ ደጋፊ፣ እኔን የሚሰድብ ደጋፊያቸው ነው። ይሄ እውነት ነው።
ኧረ እኔ አባ ዮሐንስን ባለፈው ሳምንት ሄጄ አይቻቸዋለሁ። እሳቸው ጋር ያለው like the presence of God, the presence of the spirit of God ሌላ ቦታ የለም። Okay.
አይደለም መዋቲ፣ ይኸውልሽ ምንድን ነው እዛ ገዳም ውስጥ የሚፈጸመውን ውንብድና ማለት ነው። እንዲህ እንደ ቀላል የምንቆጥረው አይደለም። በነገራችን ላይ ይኸው ሐመርሃ ይንገርሽ፣ ሰዎችን ይገላሉ ይገላሉ። አሁን ለምሳሌ ሐመርሃ የተናገረውን ሰምተሽ ከሆነ ያችን ሴት ለመውሰድ ባሏ ሰዎችን ይዞ መጣ። እነጋሻ አምሳሉ ግን አንሰጥም፣ ይቺማ እዚህ ልትመነኩስ ይገባታል ብለው ጦርነት ከፈቱ። ከዚያም ሰዎችን ገደሉ ገደሉ። ያለ ፈቃድ፣ በነገራችን ላይ ያለ ሰውየው ፈቃድ መፍታት አትችልም። አንድ ባልና ሚስት ሊፋቱት የሚችለው አንደኛ ሃይማኖት ሲቀየር፣ ከሁለቱ አንዱ ሃይማኖት ከቀየረ፣ ሁለተኛ ዝሙት ከተፈጸመ መካከላቸው፣ ሶስተኛ በሞት ምክንያት ነው ባልና ሚስት መለያየት የሚችሉት። ያለ ዝሙት ምክንያት ሚስቱን የፈታ ነው የሚለው እና እነዚህ አባ ዮሐንስ ግን ባለትዳር የሚያፋቱ ናቸው።
የሃይማኖት ሚዛን።